ቆይ ቆይ፣ ስንቶቻችን ይሄን እናውቃለን? አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምናውቀው ጌታችን አላሁ ስብሐነሁ ወተዓላ ተአምረኛ ነው። ፍጥረታቱ ድንቅ ነው። ውብ የሆነ ጌታ ነው። የሚፈጥራቸውም ነገሮች ውብ ናቸው። ሱብሓኑ ጥራት ይገባው። ዛሬ ስለ አንድ ነገር እናያለን። እስኪ እንደምናውቀው እኛን የሰው ልጆችን አባታችን አደምን ከጭቃ ከፈጠረ በኋላ እኛን ደግሞ ከአባታችን አደምና ከእናታችን ሀዋ ፈጥሮናል። ጅኖችን ከእሳት ፈጥሯቸዋል። መላኢኮችን ደግሞ ከኑር ፈጥሯቸዋል። ጥራት ይገባው የዓለማቱ ጌታ። መላኢኮችን በተመለከተ ሁሉም ደረጃ አላቸው። እንደየደረጃቸው ሁሉም የተለያየ ስራ አላቸው። ሱብሓኑ ጥራት ይገባው። የመላኢኮች አለቃ በመባል የሚታወቀው ጅብሪል ዓለይሂ ሰላም ሁላችንም የምናውቀው ነው። ጅብሪል ዓለይሂ ሰላምን አላሁ ስብሓነሁ ወተዓላ በተለየ ሁኔታ ፈጥሮታል። እሱም 600 ክንፎችን ሰጥቶታል። ለየትኛውም መልአክ ያልተሰጠው ክብር፣ ለየትኛውም መልአክ ያልተሰጠው ሁሉ ነገር ለጅብሪል ዓለይሂ ሰላም ተሰጥቶታል። አላህ የፈለገውን ከፍ የፈለገውን ዝቅ ያደርጋል። ከሰው ልጆችም ከፍ ዝቅ እንዳለን ሁሉ ከማንኛውም ነገር የበላይና የበታች አለው። ሱብሓነላህ ጥራት ይገባው። እናም የመላኢኮች አለቃ የሚባለው ጅብሪል ዓለይሂ ሰላም 600 ክንፎችን አድርጎ አላሁ ሱብሓነሁ ወተዓላ ፈጥሮታል። ይህም ጅብሪል ዓለይሂ ሰላምን በተፈጥሮ ተደነቀና ጌታው አላህ ሱብሓነሁ ወተዓላን ጠየቀ። ጌታዬ ሆይ እንደኔ ውብ አድርገህ የፈጠርከው ነገር አለ ሆይ ብሎ ሲጠይቀው የለም ጅብሪል፣ አንተን የመሰለ አልፈጠርኩም፣ አንተ የተለየህ ነህ ብሎ በሚለው ጊዜ በደስታ ጅብሪል ዓለይሂ ሰላም 20,000 ዓመታቶችን 20,000 ዓመት ሁለት ረክዓ ሶላትን ሰገደ። ሁለት ረክዓ ሶላትን 20,000 ዓመት አስቡት፣ 20,000 ዓመት ሁለት ረክዓ ሶላት ሱብሓነላህ። ከዛም በኋላ ጅብሪል ዓለይሂ ሰላም ከጨረሰ በኋላ ጌታዬ ሆይ የሚገባህን ያክል ተገዛሁ ሆይ ብሎ በጠየቀው ሰዓት አዎ የሚገባኝን ያክል ተገዝተኸኛል አለው። ነገር ግን አንተ ከተገዛኸኝ በላይ የሚገዙ ባሮች አሉኝ አለ። ሱብሓኑ ጥራት ይገባው። በመጨረሻው ጊዜ የሚመጡት የመሐመድ ኡመቶች አንተ ከተገዛኸኝ በላይ የሚገዙ ባሮች አሉኝ ብሎ በሚለው ጊዜ ጅብሪል ዓለይሂ ሰላም ተደነቀ። ከኔ በላይ እኔ ከምገዛህ በላይ የሚገዛህ ባሪያ አለ ሆይ ብሎ በጠየቀ ሰዓት ማን ነው ሲለውም አስተዋወቀው። የሙሐመድ ኡመት የመጨረሻው ባሮች የመጨረሻው ነቢይ ኡመቶች እኔን ይገዙኛል ብሎ በሚጠይቀው ሰዓት አንተ የሰገድከው እውነት ነው፣ የሚገባኝን ያክል ተገዝተኸኛል። ነገር ግን አንተ 20,000 ዓመታቶችን ሁለት ረክዓ ሶላት የሰገድከው በሰጠሁህ ነገር ተደስተህ ለምስጋና ለሽኩር ነው አለው። እነዛ ባሮቼ ግን የሚሰግዱት ትዕዛዜን ተቀብለው ትዕዛዜን አምነው ነው። በብዙ ውስዋሴና በብዙ ኩሽኡ ማጣት የሚሰግዱት የኔን ትዕዛዝ ተቀብለው ነው። ስለዚህ አንተ ከሰገድከው በላይ እነሱ በብዙ ውስዋሴ ውስጥ ሆነው የሚሰግዱት ሁለት ረክዓ ሶላት ይበልጥሃል አለው። ሱብሓነላህ። ምን ተሰማችሁ? ምን ተሰማችሁ? ልባችሁ በደስታ ፍንድቅ አላለም? ከጅብሪል ዓለይሂ ሰላም ሶላት የበለጠ እኛ የምንሰግደው ሶላት ከአላህ ጋር ተወዳጅ ከሆነ ስንቶቻችንን ሶላታችን ጋር ሱብሓነክ እንመለስበታለን። ከዛም ጅብሪል ዓለይሂ ሰላም ጥያቄውን ጠየቀ። ጌታዬ ለእነሱ አላሁ ሱብሓነሁ ወተዓላ ለእነሱ የሚያዘጋጀሁላቸውን ብታውቅ ኖሮ አለው። ከዛም ጅብሪል ዓለይሂ ሰላም ይሄን ነገር ማወቅ እፈልጋለሁኝ፣ ያዘጋጀህላቸውንም ማየት እፈልጋለሁኝ ብሎ ከጌታችን አላሁ ሱብሓነሁ ወተዓላ ፈቃድን ጠየቀ። ከዛም አላሁ ሱብሓነሁ ወተዓላ ፈቀደለት። ክንፉ ከአድማስ እስከ አድማስ አንዱን ክንፍ ሲዘረጋ ከአድማስ እስከ አድማስ ይሆናል። ሌላኛውንም ክንፍ ሲዘረጋ እንደዛው 600 ክንፍ እንግዲህ አስቡት ከየት እስከ የት እንደሚሆን መገመትም አንችልም። ሱብሓኑ ጥራት ይገባው። በ600 ክንፎቹ መብረር ጀመረ ጅብሪል ዓለይሂ ሰላም። 300 ዓመታቶችን ተጓዘ። ያንን ሁሉ ዓመታት ከተጓዘ በኋላ ደከመውና አረፈ። ከዛም ጌታውን ጠየቀ። ጌታዬ ሆይ ለሙሐመድ ኡመት ያዘጋጀህላቸው ቦታ ደረስኩኝ ወይ? ለነዛ ሰጋጆች ያዘጋጀኸው ቦታ ላይ ደረስኩኝ ብሎ በሚጠይቀው ሰዓት አልደረስክም። አሁን የሰጠሁህን ያክል አቅም ብሰጥህ፣ የሰጠሁህን ያክል ክንፍ ሰጥቼህ፣ አሁን የተጓዝከውን ያክል ብትጓዝም አትደርስበትም አለው።
ሱብሓነላህ፣ ለጌታችን አላሁ ሱብሓነሁ ወተዓላ ጥራት ይገባው። ይህ ሁሉ ለማን ነው? ለእኛ ነው። ለእኛ ለኡመት መሐመድ፣ ለእኛ ለሰጋጆች፣ ትክክለኛ ሰጋጆች ነን ወይ ለማለት ነው። ይህን ያክል ደረጃ ካለን፣ ይሄን ያክል ምንዳ ካለን ሶላታችን ላይ እንዴት ነን? አብዛኛዎቻችን እንደምናውቀው እንዘናጋለን። ሶላት ከጌታችን ጋር የምታገናኘን ቀጥተኛ መንገድ ናት። ሶላታችን ለእኛ በቃ ድልድያችን ናት። የትኛውንም አይነት ወንጀል ብንሰራ ተውበት የምናደርግባት ሶላታችን ናት። ምንም ነገር ውስጥ ብንዘፈቅ ወደ አላህ የምንመለስባት ሶላታችን ናት። ወገኖቼ፣ ሶላት ሳንሰግድ ማንኛውንም መልካም ስራ ብንሰራ ተቀባይነት ላይኖረው ይችላል። ምክንያቱም ከአላህ ጋር ሊያገናኝን የሚችለው ቀጥተኛ መንገድ ሶላት ብቻ ነው። ሶላታችን ላይ ምን ያክል ነን? ሶላታችን ላይ እንዴት ነን? እውነት ወቅቱን ጠብቀን ሰዓቱን ጠብቀን አክብረን የታዘዝነውን በአግባቡ እንሰግዳለን? ምን ያክሎቻችንን? እስኪ ራሳችንን እንጠይቅ። ስንቶቻችን ሰዓትን ጠብቀን አክብረን እንሰግዳለን? ይሄን የተሰጠንን ጸጋና ኒዕማ ብናውቅ ኖሮ ለሰከንድ እንኳን ባልተቀመጥን ነበር። እኛ ደካሞች ነን። አላሁ ስብሐነ ወተዓላ ድክመታችንን ማውቀው ግን እስከ ድክመታችን ነው ሊምረን የተዘጋጀው። ጥራት ይገባው። መዘናጋታችንንም አውቋል፣ ድክመታችንንም አውቋል፣ በውስዋሴ መሞላታችንንም አውቋል። ምስጋና ይገባው። አልሐምዱሊላህ። እናም ወገኖቼ ሶላታችን ላይ እንበረታታ። ባሉባልታ ነገር ሰው የሶላትን ሰዓት አናሳልፍ። ምንም ነገር አድርገን ተውባ የምናደርግባት ቀጥተኛ መንገድ ሶላት ናት። ሰው ሳይሰግድ ቢጾም ቢሰድቅ ሀጅ ቢያደርግ ሁሉም ነገር ከንቱ ነው። ምክንያቱም أشهد لا إله إلا الله وأشهد أن محمدا رسول الله ካለ በኋላ አንድ ሙእሚን ከሸሃዳተይን ቀጥሎ ሶላት ነው የሚመጣው። ከሶላት ቀጥሎ ነው ሌላው أركان الإيمان ወይም أركان الإسلام። أركان الإسلام ተከትሎ የሚመጣው ከሶላት በኋላ ነው። ሶላት ምሰሷችን ናት። ሶላት ድልድያችን ናት። ስንቶቻችንን ሶላታችን ላይ የምንበራታው ወይም የምንዘናጋው? አብዛኛዎቻችን በጣም ሰነፎች ነን። ሌላ ነገር ላይ የማንዘናጋውን ሶላት ላይ ሲሆን ችላ እንላለን። እኔ የሚገርመኝ ሶላት የማይሰግድ ሙእሚን እንዴት እንደሚኖር አላቅም። ሰው ሶላት ሳይሰግድ እንዴት መኖር ይችላል? ሰው ሶላት ሳይሰግድ እንዴት መብላት መጠጣት ይችላል? ሰው ሶላት ሳይሰግድ እንዴት መተንፈስ ይችላል? በቃ ሶላታችን ማለት እስትንፋሳችን መሆን አለበት። ነቢያችን ሰለላሁ ዐለይሂ ወሰለም ዱዓ አድርገዋል። ሶላትን የአይኔ ማረፊያ የልቤ መረጋጊያ አድርግልኝ ብለዋል። እኛም ሙእሚኖች ደግሞ የአይናችን ማረፊያና የልባችን መረጋጊያ ሊሆን የሚገባው ሶላት ነው። አብዛኛዎቻችን ሶላታችንን ችላ እንላለን። መጥፎ ነገር ልንሰራ እንችላለን። የሰው ልጆች ነን፣ እንሳሳታለን። ግን ወደ አላህ እንመለስ። ወቅቱን ጠብቀን ይሄ ኩሹ ያጣ ሶላታችንን ቢሆን እንስገድ። ተውባ ማድረግ የምንችለው ጌትዬ ማረን ብለን እጃችንን አንስተን መለመን የምንችለው ግዴታችንን ስንወጣ ነው። አናፍርም እንዴ? አላህን ትዕዛዙን ሳናከብር፣ ትዕዛዙን ሳንቀበል፣ አላሁ ስብሐነ ወተዓላ ያዘዘንን ትዕዛዝ ሳንተገብር ጌታ ይሄን አድርግልኝ ሀጃዬን አውጣልኝ ብሎ ማለት አያሳፍረንም? ያሳፍራል። እንኳን ሀያሉ ጌታችንን ሁሉ ነገር በእጁ የሆነለት ነፍሳችን በእጁ የሆነው ጌታ ይቅርና አብሮን ያለ ግለሰብን አብሮ ያለ ማህበረሰብን የሆነ ነገር ስንጠይቅ እንዴት ነው? ምን ያክል ነው የምንሳቀቀው? እንዴት አጎንብሰን ነው የምንጠይቀው? አላህ ጋር ሲሆንስ ለምን እንዘናጋለን? ወደ ጌታችን እንመለስ። ሶላታችንን ሰዓቱን ጠብቀን ወቅቱን ጠብቀን እንስገድ። እንኳን ይሄን ያክል አጅር ይሄን ያክል ምንዳ ያለውን ነገር ቀርቶ ባይኖረውም የጌታችን ትዕዛዝ እስከሆነ ድረስ ሲጀመር ይህ አጅር ኖረውም አልኖረውም የጌታችን ትዕዛዝ ነው። የጌታችንን ትዕዛዝ ደግሞ የታዘዝነውን ነገር የመፈጸም ግዴታ አለብን፣ ግዴታችን ነው። እንኳን ግዴታችን ሆኖ ቀርቶና ይሄንን ሁሉ አጅር የሚያስገኝልኝ የጀነት መግቢያችን መንገድ ሆኖ ይቅርና ምንም ባይሆን አላህ አድርጉ ካለን ተብለናል። ትዕዛዛችንን መተግበር ግዴታ ነው። ስለዚህ ሁላችንም ሶላታችን ላይ አንዘናጋላለሁ። አሞኛል መጾም አልችልም፣ አሞኛል ሀጅ ማድረግ አልችልም፣ ደክሞኛል፣ ብቻ የለኝም። የትኛውንም ዑዝር ማስተባበያ ልንሰጥ እንችላለን። ሶላት ላይ ግን ምንም ማስተባበያ የለም። አንዳንዶቻችን ግርም የሚለኝ ነገር አላህን ለመሸወድ ፈልገን ነው ወይንስ ራሳችንን ለመሸወድ ራሳችንን ለማታለል ነው? ራሳችንን ለማታለል ካልሆነ በስተቀር አላህ የሚሸወድ ጌታ አይደለም። ምን እንላለን?
ተነስ ስገድ፣ ተነስ ስገድ ሲባል ቆይ ትንሽ ቆይቼ እሰግዳለሁ፣ እግሬን በጣም አሞኛል፣ ራሴን በጣም አሞኛል። ህመም ሞትን እንደሚያስከትል አናውቅም እንዴ? እንኳን ሰው ታሞ ይቅርና ሳይታመም ወደ አላህ መሄጃችን በምን እንደሆነ አይታወቅም። ስለዚህ እራሳችንን አናታል፣ ራሳችንን አናሞኝ። ይህ ራስን ማታለል ብቻ ነው፣ ሌላ ምንም አይደለም። አላህ የሚታለል ጌታ አይደለም፣ የውስጥን አዋቂ ጌታ ነው። እንደዛ ይላል እኮ አሞኛል፣ ደክሞኛል፣ ቆይ ትንሽ ቆይቼ ርቦኛል ልብላ፣ ብዙ ምክንያቶችን ያቀርባል። ነገር ግን በዛን ሰዓት ሌላ ነገር ቢፈጠር አሸሸ ገዳሚ ለማለት ወይ ተነስ ጨፍር ወይም ደግሞ የሆነ ሀሜት ወይም ደግሞ የሆነ ነገር ቢባል ምንም ሳያቅማማ ነው የሚነሳው ማለት ነው፣ የምንነሳው ወይም የምትነሳው። ስለዚህ ራሳችንን አናታል፣ ራሳችንን አንሸውድ፣ ራሳችንን ነው የምናጭበረብረው። አላህ የሚታለል ጌታ አይደለም። ሰዎችንም ደግሞ እዚህ ጋር ልናታልም ሆነ ላናታል አንችልም። ምክንያቱም ለሰው አንሰግድም። እንደዛ ማለት የሚቻለው ለሰው የሚሰገድ ቢሆን ኖሮ አዎ አሞኛል፣ ደክሞኛል፣ እንደዚህ ነው ልትል ትችላለህ ልንል እንችላለን። ግን ይሄ የአላህ ኢባዳ ነው፣ ለአላህ የሚሰገድ ነው፣ በእኛ ላይ ያለ ግዴታ ነገር ነው። ስለዚህ ግዴታችንን ምንም ምክንያት ሳናደረድር ግዴታችንን እንወጣ። የልብን የሚያውቀው ጌታ አላህ ነው። ሶላት ላይ ምንም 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 ምክንያት የለም ሶላት የማይሰገድበት። ቆመህ ስገድ ነው የተባለው። መቆም ካልቻልክ ቁጭ በል፣ ቁጭ ወንበር ላይ ቁጭ በል፣ ወንበር ላይ ቁጭ ማለት ካልቻልክ መሬት ቁጭ በል፣ መሬት መቀመጥ ካልቻልክ ተጋደም፣ መጋደም ካልቻልክ በቃ ብዙ ሶላትን እንዳይተው በጣም ምን እንጃ ሶላት ይተዋል የሚባልበት ምንም ምክንያት የለም። ምክንያቱም እንግዲህ አንድ ሰው ተኝቶ ካልቻለ በአይነህ ስገድ የሚባልበት ደረጃ ነው። ስለዚህ ሶላት ምን ያክል ደረጃ እንዳለው ምን ያክል ግዴታ እንደሆነ መረዳት አያቅተንም። ስለዚህ ሁላችንም ራሳችንን አናታል፣ ራሳችንን አናጭበርብር፣ ራሳችንን አናሙኝ። የምንጠቀመውም ሆነ የምንጎዳው እኛ ብቻ ነን። ስለሰገድን አላህ የሚጠቀመው ነገር የለም ወይም የሚጎልበት ነገር የለም። እኛ መልካም ስለሰራን አላህ ምንም አይጨምርለትም። የዓለም ሕዝብ ሁሉ ለአላህ ቢሰግድ በአንድ ጊዜ አላህ ክብሩን ከፍ የሚያደርገው ምንም ነገር የለም። ምክንያቱም እሱ በራሱ የተብቃቃ ጌታ ነው። በራሱ ከፍ ያለ ጌታ ነው። በራሱ የላቀ ጌታ ነው። ዓለም ላይ ያለ ሕዝብ ሁሉ ቢያምጽ ደግሞ የአላህን ክብር ዝቅ የሚያደርግ ነገር የለም። ምክንያቱም ሁሉ ነገር በእጁና የሱ ነው። ከፍጥረታቶቹ ከሆነ ከምንም ከማንም ምንም የሚፈልግ ጌታ አይደለም። በራሱ የተብቃቃ ጌታ ነው። ስለዚህ ራሳችንን አናታል፣ ራሳችንን አንሸውድ ነው የምለው። በንግግሬ ከተሳሳትኩኝ እታረማለሁኝ። ስህተት ካለ የኔ ችግር እንጂ የአስተማሪው ችግር አይደለም ማለት ነው። አዎ እሳሳታለሁኝ። ያወቅኳትን ላስተላልፍ በማለት ነው እንጂ ከኔ በተሻለ ብዙ ሰዎች አስተላልፈዋል። እኔም በአቅሜ የቻልኩትን ለማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ።